ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። አሁን የምናየው external style sheet ነው። አንድ file style ን በተመለከተ አንድ ፋይል ብቻውን ማስቀመጥ እንችላለን በቀላሉ፣ በጣም ቀላል የሆነ መንገድ ማለት ነው። ይሄን ነገር የምናውቀው ነው፣ normally የምናውቀው ነው። Except ይሄኛው ሌላውን ነገር የምናውቀው ነው። ለምሳሌ ይሄው doctype ነው፣ HTML ነው፣ head ነው፣ meta ው ይሄውና title ኡ ይሄ ነው፣ C++ tutorials ይላል ማለት ነው። It's not C++ tutorials, actually CSS tutorial ልበለው። ከዛ link የምትል አንድች element አንድች tag ጨምር ያለው ይሄም void ይባላል። ለምን void አላችሁት ካላችሁኝ እንደ image ስለሆነ end tag ስለሌለው፣ start tag end tag ስለሌለው void element እንለዋለን። ይህ void element link ማድረጊያ ነው። Link ስሙም እንደሚናገረው ምን ነው link የሚያደርገው እንደየሁኔታው ይለያያል። Style sheet ኦች ወይም CSS ብቻ አይደለም link የምናደርገው። ስለዚህ ለጊዜው ግን link የምናደርገው CSS ነው። Relation rel የሚለው relation ለማለት ነው። Style sheet። ስለዚህ አሁን ወሰን ነው relation ኑ ከ style sheet ከ JavaScript ጋር አይደለም፣ ከሌላ አይደለም። አሁን ዋናው relation ኑ ከ style sheet ጋር ነው፣ ከ CSS ጋር ነው ብለን ወሰን ነው ማለት ነው። Type ኡን type ብለን አሁን ስንት ባህሪ ወይም attribute አለው link የሚባለው? አንድ፣ ሁለት፣ ሶስት። እዚህ ጋር ብቻ ያስቀመጥነው ሶስት ባህሪያቶች አሉ። ስለዚህ የመጀመሪያው relation ን በተመለከተ ነው። ሁለተኛ type ኡ ምንድን ነው ነው። ሶስተኛ ደግሞ href hyper reference ነው። Reference ኡ ማለት ፋይሉን የምታስቀምጡበት ነው። የፋይሉን address የምናስቀምጥበት ነው ማለት ነው። Type የምንለው text እና CSS ብለን እዚህ ጋር እናስቀምጣለን ማለት ነው። Style sheet ኡ ያው relationship ኡ style sheet ጋር ነው በተያያዘ ለማለት ነው። ሶስቱን ባህሪ ማስቀመጥ ይኖርብናል። አሁን ይሄ ማለት ምን ማለት ነው? በነገራችን ላይ ያስቀመጥነው head ላይ ነው የሚፈለገው። ይሄን ነገር ማስቀመጥ የሚቻለው head ላይ ነው። Head እንደተነገረው display የሚሆን ሳይሆን ስለ website ኡ information በተመለከተ የሚሰጥ ነው። ግንኙነቱ ምን እናድርግ ምናምን የሚለውን ነገር የሚሰራ ነው ማለት ነው። ስለዚህ head ላይ ነው ያደረግነው። ከ my test.css የሚባል ፋይል የት ነው ይሄ ፋይል ያለው? ከዚህ ፋይል ጋር አብሮ አንድ ላይ አንድ folder ላይ፣ አለዚያ complete source ኡ D ውስጥ፣ C ውስጥ፣ flash disk ላይ ምናምን ብለን መጻፍ ይኖርብናል። ሌላ ጋር ከሆነ ማለት ነው። እዚሁ ከሆነ ግን ስሙን ብቻ ጽፎ እስከነ extension ኑ .css ብለን ማስቀመጡ በቂ ነው ማለት ነው። ከዛ በኋላ ይሄ .css የሚቀያየረው ነገር እንዳለ ይቀያየራል። አሁን ለጊዜው ማን ማን አለ element ኦችን መቀየር እንችላለን። እነማን ናቸው element ኦችን ብለን ስንጠይቅ body አለ፣ h1 አለ፣ p አለ። እነዚህን text color ኣቸውን፣ background ኣቸውን፣ background color፣ background image ሁሉን ነገር መቀየር እንችላለን። Alignment ኣቸው text alignment left ይሁን right ይሁን መቀየር እንችላለን። የት ጋ ነው የምንቀይረው? ሌላ ፋይል ውስጥ ማለት ነው። ቀድመን እቺ ነገር save እናድርጋት። እቺ save የምትደረገው HTML file ነች። Doctype HTML file ስለሆነ save የምናደርገው HTML ብለን ነው ማለት ነው። ስለዚህ እቺን external ልበላት፣ external style sheet ይላል። Space አንዳንዴ link ስንፈጥር ምናምን ሊያስቸግረን ስለሚችል space አለማድረግ እኔ እመርጣለሁ በጣም። ስለዚህ external style sheet.html አልን፣ save እንበለው። ይህንን ነገር እስኪ run እናድርገው። External style sheet ይላል። ይኸው run ስታደርጉ ምንም ነገር የለም፣ ምንም የተለየ ነገር የለም። Font ኡ ይሄ የ header ነው፣ ይሄ የ paragraph ነው፣ የተለየ ነገር የለም። እስኪ ልዩነት ለማምጣት እንጀምር። ልዩነት ለማምጣት አንድ ፋይል ያስፈልገናል ማለት ነው። ፋይል እንምረጥ ቀድመን body ብለን እቺን body መክፈት ነው በዋናነት። ከዛ ውጭ ያለው ግን ራሱ ይሄዳል። ለምሳሌ አሁን color ልበለው። Color ማለት text color ማለት ነው። Color ብዬ colon ነው የማስቀምጠው። Blue ልበለው። Color ብዬ blue አልኩት። እስኪ እቺን save እናርጋትና እንየው። .css ብዬ ነው save የማደርገው ይሄንን ነገር፣ ምክንያቱም እዚህ ጋር ምንም ነገር የለም እንዳያችሁት። Selector አለ፣ body ው አለ፣ እዚህ ላይ property እና value አለ፣ semicolon። CSS file ስለሆነ .css ነው፣ cascade style sheet ይላል። እቺ የዚቺ ፋይል እና my እችኛዋ እዚህ ጋር ያለው አንድ አይነት መሆን አለበት። ስለዚህ my test.css ብዬ ነው save የማደርገው። ኮፒ አድርጌ ልውሰደው።
Save ልበለው። እችን ቀድሜ CSS ልበላት። ከዛ በኋላ እችን paste፣ አለቀ። አሁን እችን run ባደርጋት body ው part ማለት ይሄ ነጩ part ምን ይሆናል የሚለውን እኔ refresh እናድርገው። I'm sorry, body የ body ው text ማለት overwrite ያደርገዋል ሁሉንም body። ከዛ ግን paragraph ይሄኛው head ኡ ብቻውን ካለው የራሱን ይይዛል። Paragraph ኡ የራሱ ካለው ብቻውን ይይዛል። ነገር ግን የ body ውን ነው የሚወርሰው። ሌላ የራሱ color ከሌለው የ body ውን ይወርሳል ማለት ነው። እስኪ ይችን ነገር background ዷን እንቀይራት። Background color የምትለዋን red ላርጋት እስኪ፣ semicolon background color ኡን ቀይር ያለው የማንን የቀየርኩት? የ body ውን ማለት ነው። ስለዚህ refresh ላርገው፣ ቀይ ይሆናል ማለት ነው። አሁን እዚህ ጋር ነው ያለሁት። ይሄን እየነካው አይደለም፣ ግን website ኡን እየቀያየርኩ ነው። እዚህ ጋር ሆኜ ማለት ነው፣ በሌላ ፋይል ላይ ሆኜ ማለት ነው። እሺ፣ አይ ይሄ ይበቃናልና የ P ን እንቀያየር እስኪ። የ P ልበላት ይችን selector ሯ P ነች ማለት ነው። Color blue ይላል አይደለ? Red ብለው አይታየኝም። Black ልበለው። Background color ይሄኛው black ከሆነ white ብለው ይሻላል። ምክንያቱም ስለሚናበቡ black white ከሆነ color ኡ black ከሆነ text ኡ ይታያል። የ H1 ንም በዚህ way ይሄ external style sheet ይባላል ማለት ነው። Refresh እናድርገው። Background ኡ white ነው፣ color ኡ black ነው ማለት ነው። ስለዚህ በዚህ way ነው ሶስቱ የሚለያዩት፣ በዚህ way መሆኑን እናሳውቃለን ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።